ይህን የምንለው ዝም ብለን አይደለም። በየቀበሌው ማአት ትምህርት ቤቶች ያልተሰሩ ትምህርት ቤቶች አሉ። ዛሬም የእኛ ልጆች እኛ ባደግንበትና እኛ ተምረን ባለፍንበት መንገድ ድንጋይ ላይ ቁጭ ብለው እየተማሩ ነው። በዘመመ ትምህርት ቤት እየተማሩ ነው። በሚቆረቆር ወንበር ቁጭ ብለው እየተማሩ ነው። ዛሬም ማለት ነው። የተሻለ ትምህርት ቤት አስገነባንላቸው። እኛ ተምረን ባለፍንበት ዘመን የእኛም ልጆች በዚህ መንገድ ይቀጥሉ ብለን ፈርደንባቸዋል። ይህን ግን ማድረግ የምንችለው ህዝቡን ብናስተባብረው፣ ህዝቡን በሚገባ ብንቃኘው ግን ትምህርት ቤቶችን መስራት እንችላለን። ጤና ኬላዎችን መስራት እንችላለን። መንገድ መስራት እንችላለን። ውሃ መስራት እንችላለን። ነገር ግን አሁን ባለው መንገድ የመንግስት በጀት ሁላችሁም እንደምታውቁት በተለይ ለተከታታይ 3 ዓመታት ይህ ጦርነት ከመጣ ጊዜ ጀምሮ ይህ ጦርነት የመንግስትን በጀት ሊያናጋ በሚያስችል መንገድ ምንም እንኳን ሁላችሁም ይህን መድረክ ከመጀመሪያ በፊት ይህን አስከፊውንና ለረጅም ዓመታት የአማራን ህዝብ ብሎም የኢትዮጵያን ህዝብ ሲያውክ የነበረውን ህወሓት ሙሉ ለሙሉ ጦርነቱን አጠናቀን ድርድር በመደረጉ እንኳን ደስ አላችሁ። ያው ሰላም ስለወረደ ማለት ነው። መቅደም የነበረበት ይሄ ነው። ያው መቼም ሁላችንም በደስታ አንድ ሳምንት ሙሉ አሳልፈን በአጭር ጊዜ ቢሆን ልንረሳው ስለሆነ ማለት ነው። ይህ ጦርነት ብዙ ወንድሞቻችን በልቷል፣ ብዙ ኢኮኖሚ በልቷል፣ ብዙ ንብረት ወድሟል። ሆኖም ግን ደግሞ በአሸናፊነትና በድል በማጠናቀቃችን ለጀግናው መከላከያ ሰራዊት፣ ለጀግናው ልዩ ኃይል በጣም ትልቅ ድል ነው። ያሸነፍነው ህወሓትን ብቻ አይደለም። ሁላችንም ለዚች ሀገር ስል ሁነን ስንቆም ነው። ስል ሁነን መቆም ማለት ምን ማለት ነው? ሁሉም ሰው በኩል መወጣት አለበት።
እቅድ ክንውን የተፈራ አዲስ አበባ እቅድ 14,612፣ ክንውን 3435፣ አፈጻጸማችን 23% ነው። ነባር አባል የማስቀጠል እቅድ ክንውናችን እቅድ 44,527 ነው። ክንውን 35,073፣ አፈጻጸም 78.76። የሀብት አሰባሰብ እቅድ በ2014 15 ሚሊዮን 841,679፣ ክንውናችን 7 ሚሊዮን 121,850፣ አፈጻጸማችን 44.9% ነው። የ2014 ከሁሉም የአባላት አይነቶች ከደሞዝተኛ፣ ከመንግስት ሰራተኛ፣ ከተቋም፣ ከነጋዴ፣ ከአርሶ አደር ያየነው 15 ሚሊዮን 841,679፣ ክንውን 7 ሚሊዮን 121,850 ነው። 44 806,730 አጠቃላይ።
22 ሚሊዮን ነገሩ ቢሰራ ባለው ሀብት ተቻችሎ የሚሰበሰበው ተሰብስቦ የመጀመሪያው ስራ እሱ ቢሆን በራሴ እኔ እንደ ግሌ የምሰጠው አስተያየት ነገር ቢሰራ ነው። ከዛ ስቀጥል አልማ በበርካታ ጊዜ ስንሰበስብ ስናሰብስብ ቆይተናል። ብዙ አልባልታ ነበር። የተሰሩ ስራዎች አሉ። ከእነዚህ ማሳያዎች ቅድም ቀርበዋል። እነ እነዚህ መብራት፣ የተለያዩ ትምህርት ቤቶች በርካታ ገንብተዋል። አሁን ግን ከዛ ችግር እንድንወጣ መስተካከል ያለባቸው ምላቸው ሀሳቦች አሉ።
ከዛ ውጭ እየተሰሩ ያሉትን ስራዎች እኔ በደንብ ሳላመሰግን አላልፍም። እንግዲህ ቅድም ከተጠቀሱት በላይ ያልተጠቀሱ ይኖራሉ የሚል እንዲያውም ግምት አለ። አንዳንድ ጊዜ አልማ ይገነባል፣ እኛ እንሰራ፣ ከገነባ በኋላ እናያቸው የተባሉትን ብንወስድ መልካም ነው። እንደ ምሳሌ አሁን ቅድም የተነሱት በትንሹ የሚታይ አይደለም። አሁን የቆላ ድባ ከተማ መብራት በትንሹ የሚታይ አይደለም። ከዚህ በፊት ያልተለመደ
እነዚህ ታይቶ የሚሰራው ነገር ጥሩ ነው። ግን ገንዘቡ ትክክል ነው። ሲቀርብ የነበረው አልማ በደንብ አይቶታል። የልማት ቡድኖች ነባር የሆኑት የልማት ቡድኖች እንደዚህ ይከሽፋሉ። ሀቅ ነው፣ ትክክል ነው። ስለዚህ ይህንን አሁንም ለአዲስ የልማት ቡድኖች ማስቆረጥ የግድ ይላል።